ሰላም ሰላም ሰላም፣ እንኳን ወደ የትም ቴክ ቲዩብ ቻናል በሰላም መጡ። ሰላም ሰላም፣ እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮች በሙሉ እንኳን ወደ ቻናላችን በሰላም መጡ። አዲስ ከሆኑ subscribe ያድርጉ ባኮት እና ቪዲዮን ከወደዱ ደግሞ like፣ share፣ subscribe ያደርጋሉ አይተው ሲጨርሱ። እንግዲህ ዛሬ የምንማማረው ስለ Excel sheet ነው። ባለፈ የተወሰኑ part ኦችን ለማየት ችለናል። ዛሬ ደግሞ ቀሪውን home tab ላይ find የሚል እና በ find ስር የተለያዩ command ኦች አሉና እንዴት እንደምንጠቀምባቸው አሳያችኋለሁኝ። በተቻለ መጠን ለመፍጠን እሞክራለሁኝ አጠር ያለ ቪዲዮ እንዲሆን። ስለዚህ አሁን find ማድረግ ብንፈልግ ነው፣ find specific የሆኑ እንትኖችን data ዎችን እንዴት ነው የምንፈልገው ነው። ለምሳሌ እዚህ ጋር number ቁጥር 11 ላይ ፔሪ ጆርጅ የሚባል ሰው አለ። እሱን ብንፈልግ እንዴት ነው በቀላሉ የምንፈልገው? ቀጥታ እዚህ ጋር እንሄድና find የሚለውን click እናደርጋለን። ከዛ በኋላ ስሙን የመጀመሪያ ስሙን እንጽፋለን። ፔሪ ብለን ከጻፍን በኋላ find all እንለዋለን። ሌሎች ፔሪዎችም ካሉ already ያሳየናል ማለት ነው። ከዛ የምንፈልገውን ፔሪ እንመርጣለን። ለምሳሌ ፔሪ ጆርጅ ነው የሚለው እዚህ ጋር። Status ኡን ማየት ከፈለግን part time ይለናል፣ ዶክተር ይለናል እና ደሞዙንም ያሳየናል ማለት ነው። በዚህ መልኩ መምረጥ እንችላለን። ፔሪ የሚለውን ስም መቀየር ብንፈልግ ወይም ደግሞ ሌላ data አሁን part time ኦችን ጠቅላላ መቀየር ብንፈልግ እዚህ ጋር መተን just እንቀይራለን ማለት ነው። ለምሳሌ ፔሪ የሚለውን ስም replace ማድረግ ብንፈልግ እዚህ ጋር replace ብለን ከታች የምንፈልገውን ስም እንሰጣለን። ስቴቨን ብለን ምንጽፈው ለምሳሌ ስቴቨን ብለን replace ብንለው just replace ያደርገዋል ማለት ነው። ስቴቨን replace all, all done made ይላል። Okay ቀይሮታል። ስለዚህ okay እንለዋለን ማለት ነው። ስለዚህ እዚህ ጋር አሁን 11 ላይ ፔሪ ሳይሆን ስቴቨን ሆነ ማለት ነው። ስለዚህ በዚህ መልክ መቀየር እንችላለን። Replace ም find ማድረግ እንችላለን የተለየ data ማለት ነው። ለምሳሌ እዚህ ጋር conditional formatting አለን። ይሄን ላጥፋውና conditional formatting ኡን conditional formatting እዚህ ጋር page layout ያለ home tab አለ። Conditional formatting just clear ልበለውና በዚህ መልኩ አሁን እዚህ ጋር full time ም part time ም አለ። ስለዚህ ሁሉንም full time ወይም ሁሉንም part time ማድረግ ብንፈልግ በቀጥታ እዚህ ጋር እንመጣና እዚህ ጋር click እያደረግን full time full time full time ማለት ሳይሆን እዚህ ጋር መተን find replace የሚለውን ከስር replace የሚል አለ። Replace ን እንነካና እዚህ ጋር find እንላለን። Find part time ስንለው full time ማድረግ ከፈለግን part time ብለን እንፈልጋለን። መጀመሪያ part time ብለን find all እንለዋለን። ስለዚህ እዚህ ጋር ያሉት እንዳለ part time አለ። ስንት part time ሰራተኛ አለ ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት part time ኦች አሉ እዚህ ጋር እንደምናየው ማለት ነው። ስለዚህ እነዚህን part time ኦች replace ማድረግ ብንፈልግ ወደ full time ቀጥታ replace ብለን እዚህ ጋር full time ብለን እንጽፋለን ማለት ነው። Full time ብለን replace all ስንለው already okay እንለዋለን። እዚህ ጋር እንዳለ full time ሆኑ ማለት ነው። ስለዚህ በዚህ መልኩ መጻፍ replace ማድረግ እንችላለን ማለት ነው። ሌላው ደግሞ ምንድን ነው? እዚህ ጋር go to የሚል አለ። Go to ን click አድርገን ምንድን ነው የምናየው? እዚህ ጋር የተለያየ ምንም የምንጠቀመው ነገር የለም። በ row number እና በ column ነው select የምናደርገው። የተለያዩ special የሚለውን click ስናደርግ የተለያየ feature ኦች አሉ እዚህ ውስጥ እንደምናየው በእነሱ መጠቀም እንችላለን። Constant አለ፣ ፎርሙላ አለ፣ blank፣ current region የሚል አለ። በእሱ መጠቀም እንችላለን። ለጊዜው እንዴት መጠቀም እንደምንችል ለምሳሌ እዚህ ጋር 50 ቁጥር ላይ የሆነ ሰው ቢኖር እና D5 ብዬ በመጣ እዚህ ጋር አሁን አበበ ብለን እዚህ ጋር አበበ ብለን እዚህ ጋር ለማ ብንል አበበ ለማ ያለው ምን ላይ ነው? B50 ላይ ነው ማለት ነው። ስለዚህ አሁን እዚህ ጋር ማየት አልችልም B50ን። በቀጥታ ምን አደርጋለሁ? Find ላይ ገብቼ go to ልና D50 ብዬ ብጽፍ፣ D50 ብዬ ብጽፍ ቀጥታ አበበ ለማ ጋ ይዞኝ ይሄዳል ማለት ነው። በዚህ መልኩ find ማድረግ እንችላለን ማለት ነው። አንድን data ሌላው ደግሞ ምንድን ነው? እዚህ ጋር go to special የሚል አለ። ቅድም እንዳሳየኋችሁ እዚህ ጋር go to special ን click አድርገን በምንድን ነው የምትፈልጉት ይለናል። እዚህ ጋር አሁን በ comment ብለነዋል። ለምሳሌ በ comment ካለን okay ስንለው comment አለን ማለት ነው። ሁለት comment አለ እዚህ ጋር አያችሁት። Cursor ሯን ገና ጫን ሳደርገው "Please change the number to 20,000" የሚል comment አለ። እዚህ ጋር ደግሞ ምን አለ? "Please change to biologist" የሚል አለ። Scientist ነው የ job title ኡ፣ ግን እዚህ ጋር ወደ biologist ቀይረው ይለኛል ማለት ነው። ሁለት comment አለ። በዚህ መልኩ find ማድረግ እንችላለን comment ኡን ማለት ነው። Comment ኡን ካየንና update ካደረግን በኋላ ለማጥፋት ብንፈልግ ቀጥታ review ጋር እንሄድና እዚህ ጋር ከላይ tab ኦቹ ጋር review tab ላይ ከዛ delete እንለዋለን ማለት ነው። ከዛ comment ኡ አይታይም። አያችሁት? አሁን cursor ሯን አምጥቼ እዚህ ጋር hold ባደረገው አይታይም። እዚህ ጋርም scientist የሚለው ላይ መጥቼ comment ኡን delete ባደረገው፣ እዚህ ጋር hold ሳደርገው ያኛው የሚነበበው delete comment አይነበብም ማለት ነው። በዚህ መልኩ መጠቀም እንችላለን። ሌላው ደግሞ ምንድን ነው? Just formula ይለናል። ፎርሙላ ደግሞ እንዴት ነው ፎርሙላ የምንጠቀመው? ለምሳሌ ይህንን እንዳለ salary ውን እዚህ ጋር total ድምሩን ብፈልግ በቀጥታ እዚህ ጋር auto sum ላይ ሄድና editing ላይ ሄድና እዚህ ጋር sum የሚል አለ። Sum ኡን ነው የምፈልገው ብዬ ያመጣልኛል። Enter ስለው 352,100 መጣ ማለት ነው። ስለዚህ አሁን ምን ተጠቅሜያለሁ? Addition የሆነ ፎርሙላ ተጠቅሜያለሁ ማለት ነው። የመደመር ሁሉንም ደምሬ እዚህ ጋር result ኡን አግኝቻለሁ ማለት ነው። ስለዚህ እዚህ ጋር ሌላ የተለያዩ result ኦች ቢኖሩ መተን result ኡን ማየት ብንፈልግ ፎርሙላ ብንል ቀጥታ እዚህ ጋር እንመጣና select እንላለን። ከዛ formula ን click ስናደርገው እዚህ ጋር አያችሁ የመደመር total ድምሩ ላይ አገኘነው ማለት ነው። ስለዚህ በዚህ መልኩ በ formula select ወይም ደግሞ extract ማድረግ እንችላለን፣ እንትን retrieve ማድረግ እንችላለን data ማለት ነው። ሌላው ደግሞ comment ነው። ቅድም እንዳሳየኋችሁ comment አለ የለም ነው፣ የለም። ለምሳሌ እዚህ ጋር ዶክተር የሚለውን comment ማድረግ ብፈልግ እዚህ ጋር review ላይ መጥቼ ከዛ new comment ብዬ ይህንን please change to chemist ብለው chemist ብዬ ጻፍኩኝ። አሁን እዚህ ጋር አይታይም። ስለዚህ ሌላ comment ማየት ብፈልግ በቀጥታ home ላይ ሄዳለሁኝ። Comment ብዬ comment ን click ሳደርገው እዚህ ጋር ምን አለ? Comment አለ ማለት ነው። "Please change to chemist" የሚል ማለት ነው። ስለዚህ በዚህ መልኩ find out ማድረግ እንችላለን። ሌላው ደግሞ ምንድን ነው? Find ላይ ያለው conditional formatting የሚል አለ። Conditional formatting ደግሞ already ለምሳሌ እዚህ ጋር status ላይ full time፣ part time ምናምን የሚል አለ። አሁን እነዚህ ሁለት አይነት ሁለት እንትኖች ነው ያሉት፣ option ነው፣ full time እና part time ማለት ነው። ስለዚህ እነሱን በ conditional format ማድረግ ብፈልግ በቀጥታ highlight አድርጌ ቀጥታ conditional format ላይ ገብቼ new rule የሚል ላይ ገባለሁኝ። ካልሆነ እዚህ ጋር በተለያየ color መስጠት እንችላለን ማለት ነው። ግን የራሳችንን specific ለማድረግ ከፈለግን new rule የሚለውን click እናደርግና format only cells that contain የሚለውን click አድርገን እዚህ ጋር format only cells with የሚል አለ። እሱ ላይ cell value የሚል አለ እና drop down button ኦች አሉ፣ የተለያዩ አማራጮች አሉ። Just specific text፣ data occurring፣ blank፣ no blank፣ error፣ no error፣ እነዚህ ሁሉ command ኦች ናቸው። ስለዚህ እዚህ ጋር specific text የሚለውን click አድርጌ እዚህ ጋር contain የሚለውን እንዳለ default ተወውና እዚህ ጋር መጥቼ ምን አደርጋለሁኝ? Full time የሚለውን ለምሳሌ full time የሚለውን specify ማድረግ ብፈልግ እዚህ ጋር fill background color ይመጣልኛል። ለምሳሌ እቺን purple ሏን ብጠቀም ከዛ okay እለዋለሁኝ። አያችሁት? Color ኡ እዚህ ጋር ተለወጠ፣ font color ማለት ነው። ስለዚህ አሁን okay ስለው ሁሉም full time ኦች በዚህ color ይቀየራሉ ማለት ነው። You see፣ አያችሁት? እንደዚህ ማለት ነው። ስለዚህ በዚህ መልኩ specify ማድረግና conditional formatting ን መጠቀም እንችላለን ማለት ነው። ለጊዜው ይሄ ነው። ጥያቄ ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።